ጤና ይስጥልን የፌቢ ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን። ዛሬ አጭር ቪዲዮ ይዤላችሁ መጥቻለሁኝ ማለት ነው። ዩቲዩቤን like፣ share፣ subscribe በማድረግ አብሮነታችሁን አትርሱ ማለት ነው። እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም ነው? እኔ ጋር እግዚአብሔር ይመስገን ደህና ነኝ። ክብሩ ይስፋ፣ ጸጋው አይጓደል፣ ሁሉ ሰላም ነው። እንኳን አደረሳችሁ ብያለሁኝ። Happy New Year ሁላችሁም በውጭም በውስጥም ያላችሁ የሰው ዘር በሙሉ፣ ክርስቲያን፣ ሙስሊም ለሆናችሁ፣ ሌላም ሃይማኖት ካላችሁ ሁላችሁም እንኳን አደረሳችሁ ብያለሁኝ። አመቱ የሰላም፣ የፍቅር፣ የደስታ፣ የብልጽግና ያድርግልን። ሀሳባችንን የሚሳካበት፣ እቅዳችንን የሚሰምርበት፣ ሀገራችንን ደግሞ ሰላም የሚሆንበት፣ የምንፋቀርበት፣ የምንዋደድበት፣ ጦርነት የሚበቃበት አመት ይሁንልን እላችኋለሁኝ። ኢቲቪን like፣ share፣ subscribe ማድረጋችሁ አትርሱ። ዛሬ አንድ ነገር ይዤላችሁ መጥቻለሁኝ። ብዙ አልቆይም ከእናንተ ጋር፣ ጥቂት ደቂቃ ነው ማሳልፈው ማለት ነው። የበዓል ትዝታችሁ እስቲ ትንሽ እናውራ ብዬ ነው። በዓል ሲመጣ ምንድን ነው የምታስታውሱት? ምን ደስ ይላችኋል? በቃ የበዓል ትዝታችሁ comment ላይ ጻፉልኝ። እና ስደት ከመጣችሁ በኋላስ፣ በተለይ ስደት ያላችሁ ልጆች ስደት ከመጣችሁ በኋላስ እንዴት ነው የምታሳልፉት? እና comment ላይ ጻፉልኝ ማለት ነው። እኔ በጣም ነው የሚከፋኝ፣ በተለይ በዓል ስደት ከመጣ በኋላ ማለት ብዙም ትኩረት አልሰጠውም። ግን እንደዚህ መስቀል አካባቢ በጣም ይከፋኛል። ምክንያቱም New Year መስከረም 1 እና መስቀል፣ ብቻ ሁሉም በዓል በዓል ነው፣ ደስ ይላል። ግን መስቀል በተለይ በጣም ነው ደስ የሚለው። እኛ እንሰባሰብበታለን። ሁሉም ሰው ትንሹም ከትልቁም ካለበት፣ ሁሉም ከተበታተነበት ስራ የሄደው ምኑ በቃ ወደ እናት አባቱ ቤት ተሰብስቦ የሚገባበት ሰዓት ነው። አሁን የወለደው ልጆቹን ይዘው በቃ ደስ የሚል ሰዓት ነው። በተለይ መስከረም 15 ለኛ አሁን በቃ በጣም ደስ የሚል ሰዓት ነው። እና እኛ ደግሞ ስደት ሆነን ስታዩት ቤት ብቻችን፣ በዓል የለ ምን የለ። በቃ በዓል ራሱ የሆነ ነገር ራሱ ልትሰሩ ትችላላችሁ። ግን በቃ እናንተ ውስጣችሁ የሚፈልጉት ነገር፣ በተለይ እኔ ውስጥ የሚፈልገው ነገር ምንድን ነው? መጫወቱ፣ መሳቁ፣ ከቤተሰብ ጋር መሰባሰቡ በጣም ውስጤ ሳልፈልገው ወደኋላ ይመልሰኛል ማለት ነው። እና እናንተስ በዓል ታከብራላችሁ ወይ? በዓልስ እንዴት ነው የምታከብሩት? ሁሉ በዓል ፋሲካ ይሁን ገና ይሁን ኢድም እንዴት ነው የምታከብሩት? ሁሉ በዓል ማለት ነው። በዓል የተባሉ ሁሉ ክርስቲያኖች እንዴት ታከብሩታላችሁ? ሙስሊሞችስ እንዴት ታከብሩታላችሁ? Comment ላይ ጻፉልኝ ማለት ነው። በዓል ሲመጣ ሳይከፋችሁም ወይ? ምንድን ነው የምታስቡትስ? እና በጣም ነው የሚከፋኝ ማለት ነው። በዓል ሲመጣ በተለይ በጣም በጣም ነው የሚከፋኝ። ቤተሰቤን ይናፍቁኛል። በተለይ በቃ ሰብሰብ ብለን የሰፈር ልጆች ሁሉ ልጅነታችንን በቃ መልሰን ልጅ የምንሆንበት ሰዓት ነው። መልሰን ጨዋታ የምንጫወትበት ሰዓት ነው። አንድ አመት ሁሉ የተጠፋፋ ሰው በአንድም በሌላም በብዙ አጋጣሚዎች ላንገናኝ እንችላለን። ግን መስቀል ሲደርስ ግን ሁላችንም ሰብሰብ ብለን፣ በተለይ ከጎረቤት፣ ጓደኛ፣ የአካባቢው የሰፈር ሰው በቃ መልሳችሁ በቃ ትገናኛላችሁ፣ ትጫወታላችሁ፣ በቃ መልሳችሁ ልጅ ትሆናላችሁ ማለት ነው። እና ያ ያሳስበው በጣም ይከፋኛል። ቤተሰብ ጋር የሆነ በቃ በጣም ነው ደስ የሚለው ማለት ነው። እና እኔ እዚህ ከመጣሁኝ እውነት ለመናገር በዓል ማለት አሳልፌ እንደዚህ አክብሬ አላውቅም። ምንም በቃ ቦታ አልሰጠውም። ምክንያቱም የሆነ በዓል ካስታወስኩኝ ጥሩ ስሜት አይኖረኝም። ምንም ምንም በቃ እያወራሁኝ አቋርጡብኝ እነዚህ የፍቅር መቀሶች ማለት ነው። እና በዓል አላሳለፍኩም። ብሶቴ ነበር በነገሩ፣ በቃ በጣም ተመስጬ ብሶቴ ነበረ ማለት ያራገፍኩት ማለት ነው። ወደ ራሴ መልሶኛል። እና በዚህ አጋጣሚ እንግዲህ ሀሳባችንን ተሳክቶልን፣ እቅዳችንን ሰምሮልን፣ ሀገራችንን መድኃኒዓለም ያስገባል። የሰው እቅድ በጣም ብዙ ነው። ዛሬ የሆነ ነገር ታቅዳላችሁ፣ እንደገና ደግሞ በቃ ብቻ ምን ልበላችሁ፣ የኛ ሀሳባችን አይሰበሰብም። በቃ ሁል ጊዜ የሆነ ነገር ያምራቸዋል። ሁል ጊዜ የሆነ ነገር በተለይ ስደት ያለ ሰው ሁል ጊዜ የሆነ ነገር ይጎልበታል። ሁል ጊዜ ሁል ጊዜ የሆነ ነገር ይጎልበታል። እኔ ሙሉ ነኝ ፈጣሪ ይመስገን ብሎ አያውቅም። በተለይ ስደት ያለ ሰው፣ በተለይ እህቶች በቃ ሁል ጊዜ ይጎልብናል። ሁል ጊዜ በቃ ክፍተት ማለት ሁል ጊዜ በቃ ሁል ጊዜ ሁል ጊዜ ማለት ነው። የምር አንዳንዴ ራሴን ሳስበው በጣም ይገርመኛል። እንዴ አገር ውስጥ ያለው ሰው ጓደኞቼ በስነ ስርዓት ይኖሩ የለ ወይ ብዬ አስባለሁ። እዚህ ስደት ያልተሰደዱ ሰዎች ምን እየሆኑ ነው? ምን ሆነዋል? እንደ ሰው ይበላሉ፣ ይጠጣሉ፣ አምሮባቸው በስነ ስርዓት ይኖሩ የለ ወይ እላለሁኝ። የእኔ ክፍተት ግን ሁል ጊዜ ክፍት ነው። በቃ አንዱ ደፍነዋለሁኝ አይደፈንም፣ ሌላ ክፍት፣ ሌላው ደግሞ እንደገና ሌላው ለመክፈት ስትጨረጨር ሌላ በቃ ህይወት ስደት እውነት የስደት እህቶች ህይወታችን ሁሉ በቃ ሁል ጊዜ አዲስ ሁል ጊዜ ማለት ነው። በቃ አንድ ቀን በቃ ዛሬማ እንደውም በቃ እግዚአብሔር ይመስገን ብለን አናውቅም። ሁል ጊዜ ክፍተት ሁል ጊዜ ማለት ነው። እና ያው ነገሮቹ ሁሉ ፈጣሪ ነው የሚያስተካክለው፣ ፈጣሪ ነው የሚሞላው። እኛ ስለተሰደድንም እድሜያችንም ስለጨረስን የሰው ፊት ስለገረፈንም የሚሆን ነገር የለም። እውነት እኔ አሁን አሁን ሳስበው በተለይ በጣም መሮኛል፣ በጣም መሮኛል። በቃ ማለት በቃ መደጋገም ማለት ሁል ጊዜ መደጋገም ማለት ነው። በቃ ስደት ስትኖር ማለት ሁል ጊዜ መደጋገም ነው። ምንም የተሻለ life የለም፣ የተሻለ ኑሮ የለም። ትላንት የኖራችሁት ኑሮ ዛሬ ደግማችሁ ነው የምትኖሩት። በቃ ሁል ጊዜ ማለት ነው። እውነት እኔ እንጃ መድኃኒዓለም ይቅር ይበለኝ፣ ፈጣሪ ይቅር ይበለኝ እንጂ ማለት በጣም እየመረረኝ በጣም እያስጠላኝ ነው። በዚህ አጋጣሚ በጸሎት አስቡኝ ማለት ነው። አንድ ነገር ስትወዱት ነው ማለት በቃ ደስ ሲላችሁ ስራውን ቢሆን ስትወዱት ነው መኖር የምትችሉት፣ መስራት የምትችሉት። ሲደብራችሁ ግን ስራው ራሱ ይደብራችኋል። ሲያስጠላችሁ ሁሉም ነገር ነው የሚያስጠላችሁ። በቃ ሁሉም ነገር ማለት ነው። እና ሁላችሁንም በጸሎትም በዱዓም አስቡኝ እላችኋለሁኝ ውድ የሀገሬ ልጆች። እና እግዚአብሔር በቃ አንድ ፈጣሪ ብቻ ነው የሰው ልጅ ሀሳቡ ሊያሳካ የሚችለው። ፈጣሪ ሀሳባችንን ያሳካ። ያላገባችሁትም ለማግባት ያልወለዳችሁም ወልዳችሁ ክበዱ በሀገራችሁ። የሰው ሀገር እውነት ምንም ነገር ቢሆን የሰው ሀገር ነው፣ የሰው ነው። ያስኩኝ ብትሉ ለካ የሰው ነው። በቃ ምንም ደስተኛ ልትሆኑ በቃ ብትለብሱ ደስተኛ አትሆኑም። ደህና ነገር ብትበሉ ደስተኛ አትሆኑም። ለምን እንደሆነ ግን አይገባኝም። እኔ በቃ ደስተኛ ደስተኛ መሆን አይቻልም በሰው ሀገር ማለት ነው። ምንም ቢሆን ስደት የእናት ቤት የመሰለ ነገር የለም። ሀገር የመሰለ ነገር የለም። ስትስቁ የሚያምርባችሁ በሀገር ነው። ስትለብሱ የሚያምርባችሁ በሀገር ነው። ብትበሉ እንኳን የሚያምርባችሁ በሀገር ነው። በቃ ሁሉ ነገር በሀገር ነው። የሰው ሀገር ግን የሰው ነው። እና መድኃኒዓለም ሀሳባችንን ያሳካል እና ሀገራችንን በሰላም ያስገባል እላችኋለሁኝ። በቃ ሀገራችን ዋናው እኛ ከምንም ነገር በላይ ሰላም ነው። እዚህ ሆነን ሀገር አለን ብለን እናስባለን። ይሄ ኢትዮጵያን ስናስብ ምን ያክል እንኩራራለን፣ ምን ያክል ማለት ነው። በቃ በሙሉ ልብ ራሱ በቃ አሁን አሁን እውነት ሀገር አለኝ ለማለት ራሱ በጣም የምናየው ነገር የምንሰማው ነገር መግቢያዬስ የት ነው የሚለው ነገር በጣም ያሳስባል። እና ይሄ ሁሉ አሁን እግዚአብሔር በቃ ይበለን። በቃ 2015 ፈጣሪ ሰላማችንን ይመልስ፣ የሀገራችን ሰላም ይመልስ። ጦርነቱ በቃ ይበለን፣ ችግሩ በቃ ይበለን፣ ስደት በቃ ይበለን። በቃ በረከት ያድርግልን ሀገራችን። እውነት እኔ ሳይ እዚህ ሀገር በተለይ ያለሁበት ሀገር ሳይ በጣም ይገርመኛል። በቃ ማለት even ለም መሬት ራሱ እኮ አልምቶ ነው፣ ለም መሬት ራሱ ተንከባክቦ ነው ውሃ ፍሶ የሆነ ሳር የሆነ ከፈለጎ የሆነ እኛ ግቢ ላይ አሁን አለ የሆነ ልጆች መጫወታ እንደ መናፈሻ ሳር አለ። Half percent ኡ artificial ሳር ነው፣ half ፐርሰንቱ ደግሞ የተፈጥሮ ነው። የተፈጥሮ ሳሩ በቃ ትንሽ ደቂቃ እንኳን ውሃ ካልተሰጠው ይጠወልጋል ማለት ነው። እኛ ግን እግዚአብሔር ይመስገን በለም መሬት እየኖርን እዚህ ሀገር የሆነ አረንጓዴ ነገር እንትን ለማለት ሌላ ቦታ ሄዶ ምናምን ነገር እንደ መዝናኛ፣ እኛ ግን እውነት ጓሮዋችን መዝናኛ ነው። የአባቶቻችን በቃ ምን ልበላችሁኝ፣ እውነት እግዚአብሔር እኮ ሙሉ አድርጎ ነበር የፈጠረን። በቃ ሙሉ ማለት ነው። በቃ ሳሩ እኛ እውነት እነዚህ እውነት አንዳንዴ እላለሁ፣ ወይኔ የኔ ሀገር ባያችሁት ስላለሁ፣ ወይኔ የኔ ኢትዮጵያ ባያችሁት እላችኋለሁ። ምክንያቱም ይሄንን የሚያደርገኝ ምንድን ነው? በደረቅ ምድር ላይ በድንጋይ ላይ እየኖሩ ለም ነው፣ በቃ ለም ነገር fresh ነገር ነው የሚበሉት። በደረቅ ነገር ማለት በደረቅ እንትን ያው መስኖ ቢጠቀሙም ቢሆን ተፈጥሮ አይደለም፣ ሰው ሰራሽ ነው የሚጠቀሙት ነገር ሰው ሰራሽ ነው በቃ እያንዳንዱ ነገር ማለት ነው። እኛ ግን እያንዳንዱ ነገር ተፈጥሮ ፈጣሪ ሰጥቶን ማለት ነው። ደቡብ ብትሄዱ ለም፣ ሰሜን ብትሄዱ፣ ምዕራብ ብትሄዱ፣ የትም ብትሄዱ ማለት ነው። የትም ብትሄዱ እውነት እኛ ብቻ እግዚአብሔር ሁሉም ነገር በቃ ይበለንና ሀገራችንን ሰላም በቃ ለምንም ነገር ሰላም እቺ የመሰለች ሀገር እያለን ይሄን የመሰለ ሀገር እያለን መሰደድ የሰው ፊት ማየት እውነት ለእኛ ለኢትዮጵያውያን በተለይ አይገባም።